በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የብርሃን እናት፣ ጸሐፊ ዲያቆን ሄኖክ ኃይሌ። ምዕራፍ 1፣ የገነት ስደተኞች። ክፍል 6፣ ወዳቂና ተነሽ። እንደ መብረቅ ከሰማይ የወደቀ ወይም የተራቆተ የሆነ ዳቢሎስ እርሱና ሰራዊቱ በቀደመ ወራት ያልተሰጣቸውን ሽተው በድለው ከየነገዳቸው ከክብራቸው ተዋረዱ፣ ጸጋቸው ተገፉ፣ ወደቁ። እነርሱ ከሰማይ ወደ ምድር በወደቁበትና በተዋረዱበት ወቅት ጨርሶ ከመላእክት ወገን ያልሆነ ሌላ እጅግ ያማረ የተዋበ ፍጥረት በፍጥነት ወደ ፍጹምነት ክብር ሲገሰግስ ሰይጣን ተመለከተ። ወዳቂ ዳቢሎስ ተነሺውን አዳም በክብር ከፍ ከፍ ሲል ተመለከተ። በቅናት እሳትም ተንገበገበ። በአምላኩ አርያምና አምሳል የተፈጠረ ከምድር አፈር ተገኝቶ ከመላእክት እጅግ በጥቂት የሚያንስ ታናሽ ሲሆን ታላቅ የሆነ ግሩምና ድንቅ ፍጥረት ሲያይ የወደቀው መላእክት ተቆጣ። በሰው መፈጠርም ቀና። የሰው ልጆች ከመላእክት በሚያንስ ድካም ስጋ ተፈጥሮ ታላቅ ክብርን ሲጎናጸፉ ሲያይም በቅናት ተሸነፈ። ሊገዳደረው በማይችለው በፈጣሪው ላይ እንኳ ለመቅናት ድፍረት የነበረው ዳቢሎስ አዳምን ሲያይ ለአንተማ አላንስም በሚል ትዕቢት በቅናት ተነሳ። ጠቢቡ ሰለሞን በመጽሐፈ ጥበብ ምዕራፍ 1 ቁጥር 24 ላይ በዳቢሎስ ቅንዓት ሞት መጣ ወደዚህ ዓለምም ገባ እንዳለው እርሱ ከመላእክት መካከል ተወርውሮ መጣሉን እያየ ምድራዊ አዳም ቀስ በቀስ ወደ መላእክት ኅብር ሲወጣ ማየትን መቋቋም አልቻለም። በሰው ክብር የቀና ዳቢሎስ እርሱ እንደወደቀ የሰውን ልጅም ሊጥል በቁጣ ተነሳ። ወደ ሔዋን መጥቶ አሳቢ መስሎ ሲያታልል እንደ እግዚአብሔር እንድትሆኑ ብሎ ዋሸ እንጂ ሰይጣንስ የፈለገው የሰው ልጆች እንደ እግዚአብሔር እንዲሆኑ ሳይሆን እንደ እርሱ እንድንሆን ነበር። እርሱ አምላክ መሆንን እንደሻ እንድንሻ፣ እርሱ እንደተዋረደ እንድንዋረድ፣ እርሱ ከስፍራው እንደተባረረ እንድንባረር፣ እርሱ እንደተራቆተ እንድንራቆት አስቦና አቅዶ ነበረ። ይህንንም አሳክቷል። ለእግዚአብሔር ባለመታዘዝ እግዚአብሔር ትሆናላችሁ ሲል አምነን ተቀብለነው እንጂ እርሱስ እየሸነገለን ነበር። እውነት ከአፍ አይወጣም እንጂ እርግጡን ቢነግር ኑሮ ትክክለኛ ሀሳቡ እንደ እግዚአብሔር እንድትሆኑ ከዛፉ ፍሬ ብሉ ሳይሆን እንደኔ እንድትሆኑ ከዛፉ ፍሬ ብሉ ነበረ ሊመክረን የመጣው። ወዶን ሳይሆን ጠልቶን ነበር። ጻድቁ ሄኖክ ይህንን አብራርቷል። ኃጢአት ከማደሪያቸው ከአጋንንት ተገኘች፣ ያልወደቀችው የሔዋንና የአዳምን ልቦና አገኘች። ዝናም በምድር በዳ በተጠማች ምድር እንደሚያድር እርሷም በእነርሱ አደረች። ኃጢአት ከማደሪያቸው ከአጋንንት ተገኘች የሚል ቃል ሰይጣን በራሱ ኃጢአትን የፈጠረ ኃጢአተኛ መሆንን ያሳያል። ምክንያቱም ድንጋይ ከድንጋይ ሲጋጭ እሳት እንደሚፈጠር ሰይጣንም ኃጢአትን ከራሷ መነጨ እንጂ እርሱን ያሳተ ሌላ ሰይጣን አልነበረም። ሐሰትን ሲናገር ከራሱ ይናገራል ይላል ወንጌል። ሰይጣን ወደ ሔዋን ለማሳት ሲመጣ በእባብ ሥጋ ተሰውሮ ነበር። ይደንቃል። መጽሐፍ ቅዱስን አስተውሎ ያነበበ ሰው ሰይጣንን እንዲሁ ሲሽሎኮሎክ የሌሎችን አንደበት እየዞረ ሲዋስና ራሱን ሲደብቅ ያገኘዋል።
በባቢሎን ንጉሥ ውስጥ ሲሸሸግ፣ በጢሮስ ንጉሥ ውስጥ ሲያድር፣ በፋርስ መንግስት አለቃ ተመስሎ ገብርኤልን ሲቋቋም፣ በምድር በዳ ንፋስ ተመስሎ የኢዮብን ቤት ሲመታና በብሄሞት ሂለውያን ተመስሎ የኢዮብን ስጋ ከአጥንቱ በፍርሃት ሲያላቅቅ፣ በአዲስ ኪዳን አንድ ጊዜ በጴጥሮስ አድሮ አይሆንብህ ሲል፣ አንድ ጊዜ በይሁዳ አድሮ ጌታን ሲያሸጥ፣ በአይሁድ አድሮ ሲያስጨክን ሲያስገርፍ፣ በብርሃን መልአክ ተመስሎ ራሱን ሲለውጥ፣ በሐናንያ ልብ ገብቶ መንፈስ ቅዱስ ሊያታልል ሲሞክር፣ ጳውሎስን ከአገልግሎቱ ሲያዘገይ፣ ለጳውሎስ የሥጋ መውጊያ ሆኖ ጎኑን ሲወጋ፣ የጢሞቴዎስ ሆድ ሲቆረጥ፣ በማይታዘዙ ልጆች ላይ ተቀምጦ ሲሰራ እንዲሁ እንደተወነ ዘመኑን ፈጀው። የሚገርመው እኛ አልነቃ አልን እንጂ ሰይጣን ለመጣ ለሄደ ትውልድ ለፈተና የሚቀርብበት መንገድ ብዙ ያልተራቀቀና ሔዋንን ካሳተባት የፈተና ቅርጽ ብዙም ያልተለየ ነው። በአዲስ ኪዳን እንኳ ክርስቶስ የእግዚአብሔር ልጅ መሆንን ገና እርግጠኛ ሆኖ ባላወቀበት ጊዜ በምድር በዳ ሲፈትነው ያቀረበው የፈተና ዘዴዎች ሔዋንን ከፈተነበት መንገድ ጋር በጣም ተመሳሳይ መሆኑ ለሰው ልጅ ካለው ንቀት የተነሳ ለፈጣሪ ችሎታ ብዙም እንደማይጨነቅና ተጫዋቾችን እንጂ ጨዋታውን እንደማይቀይር ያሳያል። ሔዋንን ከዛፍ ፍሬ ብሉ አላት። ክርስቶስን ድንጋዩን ዳቦ አድርገህ ብላ አለው። ሔዋንን ሞትን አትሞቱም ብሎ አበረታታ። ክርስቶስንም ወደ ታች ራስህን ወርውር፣ መላእክቱ ስለሚያዝልህ ሞትን አትሞትም አለው። ሔዋንን የምልሽን ምክር ከሰማሽ እንደ እግዚአብሔር ትሆኛለሽ አላት። ክርስቶስንም ወድቀህ ብትሰግድልኝ የዓለምን መንግስታት ሁሉ እሰጥሃለሁ አለው። ሔዋን ድል ተነሳች፣ ክርስቶስ ግን አሳፍሮ መለሰው። ማቴዎስ 4 ቁጥር 1 እስከ 10። ወዳጄ አንተስ ጋ ሰይጣን እባብ ሆኖ መጥቶ አያውቅም? የግድ እባብ ላይሆን ይችላል። ብቻ በሌላ መልክ መጥቶ አነጋግሮ አያውቅም? ከፈጣሪ በላይ ለአንተ ሐሳቢ ተቆርቋሪ መስሎ ሆድ የሚያስብስን ሁሉ እመነኝ እባብ ነው። በሕይወት ውስጥ እግዚአብሔር ከሰጠ ብዙ ዛፎች ይልቅ የከለከለን እጽ ነግሮህ አያውቅም? በተሰጠ ብዙ ነገር ከማመስገን ይልቅ የተከለከልከው ትንሽ ነገር አሳይቶ ሕይወት መራራ አድርጎት ከፈጣሪ እንድትጣላ ያደረገ ሁኔታ ካለ የገነቱ እባብ አንተም ጋር መጥቷል ማለት ነው። በተለይ ኑሮህ ገነታዊ ከሆነና ከተደላደለ እባብ ወደ አንተ እንደሚመጣ ጠብቅ። የምስጋና ሕይወትን ሊነጥቅህና ያጣኸውን ብቻ የሚያሳይ መነጽር ሊያጠልቅልህ ወደ አንተ ይመጣል። ላንተስ የጋበዘህ ዕፀ በለስ ምንድን ነው? አንድ ጊዜ ቀምሰው እድሜ ልክ የምታለቅስበት ነገርስ የለም? አትብላ ከተባልከው ነገር ውስጥ መጥቶ እያሳየ ያሳመህ እንደ ሔዋን ያስጎመጀ ነገር የለም? ለመብላት የሚያሳሳ የተከለከለ ፍሬ በአንተ ሕይወት ውስጥ የለም? ካልጠፋ ዛፍ እያየ በጉጉት የጎመጀህበት ነገርስ የለም? የእግዚአብሔርን ትእዛዝ እንድትጠራጠርና አስፈላጊነቱ ላይ ጥያቄ እንድታነሳ ያደረገ ፈተናስ የለም? የሰው ሚስት፣ የሰው ባል፣ የሰው ቤትና ንብረት፣ የሰው እውቀትና ስኬት እያሳየ ያንተ ያልሆነ እንድትመኝ የሚያደርግህ ፈተና በአንተ ሕይወት ከመጣ እመነኝ፣ የቀደመው እባብ ወደ አንተም ጎራ ብሏል። አንዳንድ ጊዜ ብትቀበሉ ሞትን አትሞቱም፣ መልካምና ክፉን እንዳታውቁ ብሎ ነው የሚለውን ምክር እየሰማን እንኳ የሚያናግረን ሰይጣን ሊሆን እንደሚችል አንጠረጥርም። ለምሳሌ በድንግልና ለሚኖር ወጣት ለምን ከጋብቻ በፊት ሩካቤ አትፈጽምም ብሎ ይጠይቀዋል። እስካሁን ድረስ ምንም አታውቅም፣ እንደው ምንም ምንም ብሎ ያሸማቅቀዋል። ባልበላት አንዲት ፍሬ ምክንያት እህል ቀምሶ እንደማያውቅ እንዲሰማው ያደርጋል። እግዚአብሔር እኮ ከዝሙት ሽሹ፣ ዝሙት የሰውነት መቅደስ ያፈርሳል ብሏል ብሎ ወጣቱ ይመልሳል። እባቡም ይቀጥላል። መቅደሱ ስለሚፈርስ አይደለም፣ ከጋብቻ በፊት ግንኙነት ማድረግ ምን እንደሆነ እንዳታውቅ ብሎ ነው ይላል። ባለትዳሮቹንም እስከ ዛሬ ከባልሽ ውጭ ከማንም ጋር ሂደሽ አታውቂም እያለ የማመንዘር ዕፀ በለስ ይጋብዛል። በአንቺ ያልተጀመረ እንዴት ይህንን ሕይወት እስከ ዛሬ አልቀመሽውም እያለ ያሸማቀቃቸዋል። ከዚያ ሌላ ቀን ኃጢአት ነው ብሎ የተከለከሉትን ፍሬ ጎምሽተው እንዲቀጥፉ ወደ ኋላ መመለስ በማይችሉበት ትዳራቸውን እንዲያበላሹ ያደርጋል። እስከ ዛሬ ካልተቀመስክ እንዴት ታውቀዋለህ? ምኑን ኖርከው? ታዲያ ምን ችግር አለ? ብታይ እኮ ዓለም ነው። አንድ ጊዜ ብታደርገው አትሞት ይልሃል። በንግግሩ እንኳ እባብ መሆኑን ካልተጠራጠርክ ምክሩን ሰምተህ የዝሙትን ፍሬ ትበላለህ። እንደ አዳምና ሔዋን ራቁትህን መሆንህን ትረዳለህ፣ ትሸማቀቃለህ። ከዚያም ሲጫወትብህ ይኖራል። ብዙ ታዳጊ ወጣቶችን በዚህ መንገድ ወደ ስካርና ሱስ፣ ወደ አደንዛዥ እጽ ባርነት የከተተው ሔዋንን ባናገረበት መንገድ እያናገረ ነው። ሰው ለማወቅ ያለውን ጉጉት በሔዋን የተረዳ ዳቢሎስ ወጣቶችን የገዛ ጓደኞቻቸውን እንደ እባብ እየተጠቀመ ያግባባቸዋል። እንዲህ የሚልም ጭፈራ ቤት እስከ ዛሬ አታውቅም? ይህንንስ መጠጥ እስከ ዛሬ አልሞከርክም? ይህንንስ እጽ እስከ ዛሬ አልወሰድክም? ታዲያ አንተ ምኑን ኖርከው? ወጣት አይደለህ እንዴ? እባክህ እግዚአብሔር ከልክሏል፣ ኃጢአት ነው የሚባል ነገር የለም። ሞትን እንደሆነ አትሞትም። እስቲ አንድ ጊዜ ይው፣ ከዚያ በኋላ እስከ ዛሬ መቆየትም ይቆጭሃል ብሎ ብዙ የዋሃን ወጣቶችን በማይሸከሙት የመንፈስ ውድቀት ውስጥ ከቷቸዋል። በመጠጥን በሌላ ነገር ሱስ ዛፍ ውስጥ ራሳቸውን ደብቀው አዳም ሆይ ወደ የት ነህ ብለው ፈጣሪ ሲጠራቸው ራቁቴን ስለሆንኩ ፈራው ተሸሸኩ የሚሉ የእባብ መርዝ ምስኪን ሰለባዎች ብዙ ናቸው። እግዚአብሔር ወደ አዳም እንደመጣ የእባብን ምክር ሰምተው ወደ ጠፉ ልጆቹ ሁሉ በፍቅር ፍለጋ ይመጣል። ወደ አዳም ሲመጣ የመጣው የሰው የእግር ዳና እየሰማ ነበረ። ነጎድጓድ እያስጮኸ፣ መብረቅ እየወረወረ፣ ዛፎቹን እየገነደሰ በታላቅ ቁጣ ቃል እያስፈራራው አልነበረም። በቁጣችሁ ላይ ፀሐይ አይግባ ያለው አምላክ አዳም ወደ እርሱ እንዳልመጣ ሲያይ በማታ እርሱ ሊፈልገው ወጣ። በመለኮታዊ ክብር ምድርን እያንቀጠቀጠ ሳይሆን በሰው የእግር ኮቲ ድምፅ ወደ እርሱ መጥቶ ጠራው። ወዳጄ፣ ይህንን መጽሐፍ ማንበብህን ቆም አድርገህ የአንተን እባብ የአንተን ዕፀ በለስ ለይተህ አስብ። በፍጹም በየትኛውም መንገድ እባብ በእኔ ሕይወት መጥቶ በጭራሽ አያውቅም ካልከኝ ደግሞ ትንሽ ዘወር ዘወር ብለን እንተንትን። ከዚህ ታሪክ ውስጥ አብረን እንፈልገው። አንተን ለኃጢአት የገፋፋህ እባብ ባይገጥምህ እንኳ ምናልባት አንተ በምክርህ እባብ የሆንክበት ሰው የለም? እባቡ አንተ ሁነህስ ቢሆን፣ ያም ባይሆን ሔዋን ሁነህ ፍሬ ቀጥፈህ ያበላህ የኃጢአት ተጋባዥ የለህም? ወይም ፍሬ ሰጥተሃት ሳትጠይቅ እንደ አዳም የተቀበልካት ሔዋን የተቀበልኸው አዳም የለም። እባብንም ሔዋንንም አዳምንም ሁኜ አላቅም ካልከኝ ግን ያንተን ቦታ ለመጨረሻ ጊዜ ልንገርህ። ምናልባት ዕፀ በለስ ሁነ ቢሆንስ ብዬ ፈራለሁ። አንተን ለማግኘት ብለው የተማከሩና ከፈጣሪ የተጣሉ፣ በአንተ ተሰናክለው የወደቁ፣ በአንተ ተሰናክለው አምላክን ያጡና የሚማሩብህ ሰዎች በአንተ ሕይወት ካሉ እመነኝ ዕፀ በለስ ነህ ማለት ነው። ሰዎች አንጋጠው እያዩ ሊቀጥፉህ የሚሹ የኃጢአት ዛፍ ላይ የተንጠለጠልክ ፍሬ አንተ ነህ ማለት ነው። ጌታ በኢያሪኮ ከዛፍ ላይ በፍቅሩ እንደቀጠፈው ቁመቱ አጭር ፍሬ እንደ ዘኬዎስ ከዛፉ ውረድ ብሎ ለቤት መዳን ያደረገልህ እንጂ ሌላ ምን ይባላል? ምናልባት እንደኔ ሁሉም ጋር ራስህን አግኝተው ይሆን? ሰኞ እባብ፣ ማስከኞ በለስ፣ ሮብ አዳም፣ ሐሙስ ሔዋን እየሆንክ ትኖር ከሆነ እመነኝ ከአዳምና ሔዋን የበለጠ ምሕረትን የምንሻው እኔና አንተ ነን። ኃጢአት ሰርተን ብንሸሸግም ከፈጣሪ ዓይን ግን አንሰወርም። ምክንያቱም የትም ብትደበቅ በምንም አይነት ቅጠል ብትሸፈን እግዚአብሔር ያያሃል። እርሱ እንደሆነ የቱንም ያህል ብትሸሸው ይከተልሃል። በአዳም ታሪክ የሆነውን ተመልከት። ሰው ከእግዚአብሔር አመልጣለሁ ብሎ ሊሸሽ በመጨረሻ እግዚአብሔር ራሱ ሰው ሆነ። አንተ ከእርሱ ስትሸሽ አንተን ሆኖ የሚቀርብ ጌታን ተመልከት። ከራሳችን መሸሽ መቼም አንችልምና አምላካችን ለእኛ ከኛ የሚቀርብ አምላክ ነው። በገነት ዛፎች መካከል እንደነበረው አዳም እርቃንህን መሆንንም አስታውስ። እርቃኔንስ አልቀረኸውም ካልክ ደግሞ ጎስቁልሃልና ምስኪንም ድሃም እውርም የተራቆትክ መሆንህንም ስለማታውቅ ባለጠጋ እንደሆነ በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ሀፍረት እንዳይገለጥ ነጭ ልብስን እንድትታይ ዓይኖችህን የምትኳል ሁሉ ከእኔ ትገዛ ዘንድ እመክርሃለሁ። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር። ይቆየን።